እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ፕሮግራምህን ዩቲዩብ ላይ እከታተላለሁ። የኔ ጥያቄ ምንድን ነው? ወደ ጥያቄ ልግባና ጊዜ እንዳልፈጅ በሚል ነው። ጥያቄ ምንድን ነው? እኔ አሁን ለምሳሌ ጸሎት እጀምራለሁ እና ጸሎት ጸልዬ ግን አልቀጥልም ማለት እንትን እላለሁ። Like እንደዚህ አሁን 3 ቀን በሳምንት ሶስት ጊዜ ለመጻኔ በሳምንት ውስጥ ሶስቴ ነው መጸለይ የምችለው because ከስራ ጋር ስለማይመቸኝ ያ እንትን ይለኛል፣ ያስጨንቀኛል ማለት ነው። እና ለመጸለይ ስጀምር ደግሞ ማታ ላይ ምናምን ልጆቼ በጣም ነው የሚረብሹኝ በቃ። እና እንዴት ማድረግ እንዳለብኝ፣ እንዴት መጸለይ እንዳለብኝ፣ ምክንያቱም አንተ ብዙ ትምህርቶችን ከመምህር ተስፋዬም ትምህርት ጋራ የተያያዘ ስለሆነ በቃ መምህር ተስፋዬንም ማግኘት ባልችልም አንተን እዚሁ ስላገኘሁ በአጋጣሚ ለዛ ነው የገባሁት። በጣም አመሰግነው። እባክህ ምን ማድረግ እንዳለብኝ ትነግረኝ ፈልጌ።
መልካም። በዚህ ላይ more ጋዲሳ understanding ስላለው ጋዲሳ ምን ትላለህ? መንፈሳዊ ምክር በምን መልኩ መንፈሳዊ ሕይወቴን ላስቀጥል?
ኧረ ቃላት ብናገር እሺ፣ እኔ የሚመስለኝ ጸሎት ከማቋረጥ ይልቅ አጭር ጸሎት እንኳን ከልብ የሆነ ጸሎት አጭር ጸሎት ብታደርጊ ብዬ እመርጣለሁ። አውቃለሁ በጣም ከባድ ነው፣ ግን አጭር ጸሎት ለምሳሌ አባታችን ሆይ፣ ስግደት እና መዝሙረ ዳዊት ዝም ብለሽ መዝሙር 22 እና መዝሙር 90 ብለሽ እንደዛ ብትጠቀሚ በጣም ቆንጆ ነው ባይ ነኝ።
እሺ።
ይሄ ግዴታ ነው። ምክንያቱም ምግብ እስከበላሽ ድረስ የአምልኮ ስግደት እና ትንሽ ምስጋና መቅረት መቻል የለበትም። እንደዛ ተጠቀሚ እህቴ። ሌላኛው ልጆች የሚረብሹበት ምክንያት መሰረታዊ ችግሩ ልጆቹ መንፈሱ ልጆቹ ላይ ቁጭ ስለሚል ነው። ስለዚህ ልጆችሽን ከቻልሽ ተከታታይ ቅዱስ ቁርባን እኔ ሁሌ recommend የማደርገው ነገር ነው። ለአንቺም even አንቺም እየወሰድሽ ከሆነ ተከታታይ ቅዱስ ቁርባን በጣም ወሳኝ ነው። ምክንያቱም አቃቶ ይላል ዘኬዎስን ስንወስድ ኢየሱስ ክርስቶስን ማየት ፈለገ። የመጀመሪያው ትልቁ ችግር ቁመቱ ከለከለው። ሁለተኛው ኢየሱስ ክርስቶስን ከቦት የቆሙ ሰዎች በጣም ረጃጅም ስለነበሩ ማየት አልቻለም። ሰዎቹ ከለከሉት። ሁለተኛ አሁን እንዳነሳሁልሽ የእሱ ቁመት ከለከለው። ወደፊት ሮጦ ዛፍ ላይ ወጣ። አሁን ከሁሉም ከፍ አለ። ዛፉ ላንቺ የጸሎት ቦታ ነው፣ የጸሎት ጊዜ ነው፣ የጸሎት ሰዓት ነው። ከዛም በኋላ ነው ኢየሱስ ክርስቶስ ከዛ ውረድ ብሎት ዛሬ በቤት እውል ዘንድ ይገባኛል አለ። ከዛም በኋላ ታላላቅ የሆኑ መንፈሳዊ በረከቶችን ሰጥቶት ዛሬም የምንማማርበት ማለት ነው። ስለዚህ አጭር የሆነ ጸሎት በጣም አሪፍ ነው። እኔ እሱን እመክርሻለሁ። ሌላው ደግሞ ብትችይ ከሆነ አንዳንድ ሰው እንግዲህ እንሰንፋለን፣ ልጆች አስተኝተሽ ምናምን ብትነሺ በቃ perfect ነው፣ በጣም ምርጥ ነው። የሚሰማሽ የሚያምሽ ከራስሽ በላይ ይሄ ጭንቅላትሽ ምናምን ከሆነ ረዘም ያለ ስግደት፣ ጀርባሽ ላይ ምናምን የሚከብድሽ ነገር ከሆነ ብዙ ፓኬጅ አለ እንግዲህ ጸሎት ስታደርጊ ቅባ ቅዱስ መጠቀም አለ፣ መቁጠሪያ መጠቀም አለ፣ ስግደት መጠቀም አለ። እሱን ነገሮች ታውቂያለሽ ብዬ ነው ከዛ አንጻር ነው የማወራው እና
አውቃለሁ።
ስግደት እሱን ነገር እንድትጠቀሚ recommend አደርጋለሁ። ልጆችሽን ግን ተከታታይ ቅዱስ ቁርባን አንቺም የሚመችሽ ከሆነ ከነሱ ጋር ቅዱስ ቁርባን ለመውሰድ መሞከር ነው። እኔ ይሄንኑ ነው recommend ማድረግሽ። ልጆችሽን ቅባ ቅዱስ ማታ ማታ የወይራ ቅባት ማታ ማታ የተባረከ የወይራ ቅባት ማለት ነው። በሱ ሽታ አድርጊያቸው። አንቺም አይንሽ ውስጥ ምናምን እሱን ነገር አድርጊ። እንቅልፍ ምናምን ነገር ሆኖ አይን ላይ ሆኖ የሚያንገላጅች መንፈስ ስላለ፣ ሁለተኛ ደግሞ ቆራጥ ሁኚ በቃ ወደ እግዚአብሔር የምትመጪው ሰይጣን ብቻ እንዲሄድ ሳይሆን አንቺ ነገ መንፈሳዊ በረከትን አግኝተሽ የእግዚአብሔር መንፈስ መንግስት መውረስ አለብኝ ብለሽ ነው ማሰብ ያለብሽ እና እኔ ይሄንን ነው recommend የማደርግሽ። ሌላው ያቺ ሴትዮ ባዶ እንስራ ጣለች አይደለም የሚለው ሳምራዊቷ ሴት አንዳንዴ ብዙ ባዶን ስራዎች አሉብን እና ያንን ባዶን አዎ በቃ እንደዛች ሴትዮ ባዶን ስራ ጥለሽ ቀጥታ ወደ ሰው ወደ መንደር ሮጣ ሰዎችን ጠርታ ስለ ኢየሱስ ክርስቶስ እንደነገረቻቸው አንቺም በሕይወትሽ ውስጥ ያሉትን ነገሮች ስንፍናም ይሁን ምንም ይሁን ጸሎት ከስራ ከምንም ከሁሉ ነገር ቢቀድም መልካም ያደርጋል። እንደውም ብዙ ጊዜ ተናግሬ ያለው አንዳንድ ሰዎች ከውጭ ሲመጡ ልጆቻቸውን ሚስቶቻቸውን ሰላም ከማለታቸው በፊት ጸሎት ቤት ገብቶ አባታችን ወይ ብሎ 12 ወይ 21 ሰግዶ ስዕሉን ምናምን ነገር ደባብሶ ፊቱ ላይ ቀባብቶ ወደ ልጆቹ ይመለሳል። ከውጭ አብሮት የመጣው መንፈስ ከልጆቹ ጋር አይገናኝም፣ ከልጆቹ ጋር አያወራም፣ ልጆቹ ላይ አያርፍም። ግን መጥቶ ሶፋ ላይ ቁጭ ካለ በዛው ነው በቃ መንገላጀጅ የሚጀምረው። እንቅልፉ ምኑ ይመጣል፣ ወይ ምስቱ መጣ ቁጭ ትልና ጭቅጭቅ ይጀምራል። መንፈሱ በቃ ከዚህኛው ዘሎ ያኛው ላይ ቁጭ ይላል ማለት ነው። እና እንደዚህ የሚያደርጉ ሰዎች አሉ። እንግዲህ ትምህርቱን ደግሞ እየሰማሽ ስትሄጂ አንዳንድ ነገሮችን እየጠየቅሽ በደንብ ጠንከር አድርገሽ ከያዝሽው ለውጥ ታመጫለሽ።
አሁን ከኔ ይቅርታ፣ እኔ አሁን ባለቤቴ አይጸልይም።
ይሄን ነው።
በቃ እኔ ብቻ ነኝ የምጸልየው። እሱ አይጸልይም ማለት ለጸሎት ሁላ የሆነ ጊዜ ላይ ጀምሮ ነበረ፣ ከዛ ደግሞ አቋረጠው ማለት ነው። ከዛ ደግሞ ቅዱስ ቁርባን መውሰድ አለብን ስለው እሺ ቆይ አንዴ የምጨርሰው ነገር አለኝ ምናምን ነገር ነው የሚለኝ። ምንም በቃ እኔ ብቻ መውሰድ ደግሞ እንዴት ብዬ አሁን ማለት እኔ ግራ ገብቶኛል። ብቻዬን መውሰድ እችላለሁ አልችልም? እምቢ ቆርጬ ለስራ አባቴ ብቻዬን መውሰድ እችላለሁ ወይ ምናምን ስለው አይ መጀመሪያ አግባብተሽ እሱን ለእሱ መጸለይ ያለብሽ ምናምን ነገር ስላሉኝ እየጠበቅኩ ነው እንግዲህ ከእሱ ጋር ለመውሰድ ማለት ነው፣ እግዚአብሔር ፈቃዱ ከሆነ እንጂ እኔ በጣም በቃ ችግር ላይ ነኝ። በቃ ማለት መውሰድ እፈልጋለሁ፣ እሱም አልወስድም አለኝ። ልጆቼም እንኳን አቆርባቸዋለሁ በየሳምንቱ በወር ውስጥ ላይ ሁለቴ ነው ማቁረብ የምችለው። ከስራ ጋራም ከማይመችም ሁለቴ በወር ውስጥ ማቁረብ የምችል ከሆነ I don't know ብቻ ግን በየሁለት ሳምንቱ አቆርባቸዋለሁ።
በጣም አሪፍ።
እና
አዎ እኮ በጣም አሪፍ። ግን ያው ዮሴፍ እንግዲህ ይገባል ብዬ አስባለሁ። እኛ እንግዲህ ምክር ስንሰጥ ከኢትዮጵያኖች አንጻር ነው የምንሰጠው። ውጭ ያለውን አይነት situation አናውቅም። ምግብ ከውጭ ትጠቀሙ፣ ከቤት ትጠቀሙ፣ እኛ አይገባንም። እዚህ ሰው እምቢ ሲሉን እንግዲህ ገርፈንም እናስተካክላለን። እናንተ ጋር ደግሞ 911 አለ ይባላል።
አይ።
ብቻ ልል የፈለግኩት ምግብ ውስጥ ጸበል ምናምን መጠቀም፣ እንደገና ደግሞ ባሎችን በብልሃት መያዝ ይጠበቅብሻል። አንድ ቤት የምትገኙ ከሆነ በቃ እንደምንም አባብሎ ወደ ጸሎት መውሰድ፣ የሚበላ የሚጠጣ ነገር ውስጥ ሁሉም ላይ የወይራ ቅባቱና ጸበል እንዲገባ ማድረግ፣ ይሄ alternative የሌለው choice ነው። ሌላኛው ነገር ደግሞ የእሱ ልብስ፣ ይሄን እንግዲህ ስለማናቅ ነው እንግዲህ እኛ እንደ ኢትዮጵያውያን አስበን ነው የምንመክራችሁ by the way። እና አሁን እዚህ ልብስ ምናምን ታጥቦ ከተሰጣ በኋላ ምናምን የጸሎት ውሃ ይደረግበታል። Even እጣን ምናምን የጸሎት እጣን እያጨሱበት አጣጥፎ ምን ብሎ ተኩሶ ምናምን ነገር ቁምሳጥን ውስጥ ያስገባሉ። ይሄ ደግሞ እሱ ጋር ያለውን መንፈስ በዚህ በኩል ነው ልታገኝ የምትችይው። ሌላኛው እንግዲህ ያው እንደተለመደው ስትጽፊ፣ ስትሰግጂ፣ ስትጸልይ ምናምን የእሱን ክርስትና ስሞች ለራስሽ 21 ብትሰግጂ ለእሱም ደግሞ 21 የሚሆን 12 እንደዚህ ብትሰግጂለት እግዚአብሔር የማያደርገው ነገር የለምና ሕሊናውን ይቀይራል፣ ወደዚህ እንዲመጣ ያደርጋል። እና ይሄ ነገር በጣም ወሳኝ ነገር ነው። ይሄንኑ ነው እኔ ልልሽ የሚችለው። እንግዲህ እስቲ እነ ዮሴፍ እነ ካላብ ደግሞ ይጨምሩልሽ።
እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
አሜን። ቃል ያሰማልን። ቃልዬ ምን ትላለህ?
አይ፣ እውነት ለመናገር ወንድሜ በጣም ብዙ ነገሩን አንስቶታል። ትልቁ የመጀመሪያው ፈተና ቤት ውስጥ ሁለት ሰዎች የተለያየ ሀሳብ ሲይዙ ነው። ትልቅ ፈተና ነው እውነት ለመናገር። እና እንደው ምናልባት እኔ በጣም ትልቁ ፈተናሽ ብዬ የማስበው እሱ ነው። እሱ ነው መስተካከል ያለበት ብዬ አስባለሁ። ግን አንድ ነገር በተለይ እህቶቼ ቤት ውስጥ ባላችሁ የማይጸልይ ወይ ደግሞ ባለትዳር ሆናችሁ አንዱ የማይጸልይ ከሆነ እኔ እየጸለይኩ አንተ አትጸልይም የሚል ቁጣ አታምጡ። ስለማስተውል ነው። አንዳንድ ሰዎች ስለገጠመኝም ጭምር ነው። እና ትቆጣላችሁ፣ የሚቆጣ ሰው አለ እና ቁጣውን ትታችሁ በጣም ለዘብ ብላችሁ ለማውራት ሞክሩ። እህቴ ያለሽ ለዘብ
አዎ አለው። አዎ እኔ መቆጣ ነበር፣ ግን አሁን ትቼዋለሁ።
ምክንያቱም አንዳንዴ በእኛ ጸሎት የሚኖሩ የሚመስሉን ሰዎች አሉ። ግን ያም የእግዚአብሔር ቸርነት
እኔ ሲደክመኝ ነው እንደዛ actually፣ ይቅርታ በጣም ይደክመኛል እና ነገሮችን ሳያቸው like ብዙ እንትን ሲል ምስቅልቅል ሲል ምናምን እሱ ዝም ሲል በጣም እናደዳለሁ እና ለምን እኔ ብቻዬን ጸልያለሁ ለምን ምናምን እላለሁ። Actually ግን አሁን ትቻለሁ እንደዛ ነው።
እና ያችን አንድ እሷን አቁሞ ቀስ ብሎ መነጋገር፣ በተለየ ሁኔታ የጸሎት ጥቅም እንዲገባው ማድረግ እንጂ ከጸሎት እንዲሸሽ አታደርጉ። ብዙ ነገራችሁን close ስለምታደርጉ በጸሎት ያላችሁ እህቶች፣ በተለይ እህቶች ጋር ነው ይሄንን የማስተውለው። Closed ስለሚሆን ነገሮች ውስብስብ ይላሉ። ስለዚህ ወደ እናንተ ከመቅረብ ይልቅ ያ ሰው መሸሽን አማራጭ አድርጎ ይሄዳል እና በተለይ ለመንፈሳዊ ሕይወት ቅርብ ነን ብላችሁ የምታስቡ ሰዎች፣ መንፈሳዊ ሕይወታችሁ ላይ በጣም ጠንከር ማለት የምትፈልጉ ሰዎች ቤት ያለውንም ጠንከር አድርጋችሁ ያዙ። አንዴ እና ጠንከር አድርጋችሁ ያዙ። ክርስትና ያም ራሱ አንዱ የህይወት ፈተና ስለሆነ ትዳር መጽደቂያም ጭምር፣ ትዳር መባረኪያም ጭምር። አንድ ሰው ስላልጸለየ ትተነው አንሄድም። በህይወት ውስጥ የሆነ እግዚአብሔርን የመፈለግ እውነት ስለሌለው ወደ ጎን አንተውም እና ያም ነገር መቀጠል አለበት ህይወታችሁ ውስጥ ያን ነገር አድርጌ ምናልባት ጋዲሳ ይናገረዋል ብዬ ያሰብኩት አንድ ነገር ነበር። በተለይ አብዛኛ ጊዜ ልጆች በጸሎት ሰዓት እንዲረብሹ የሚያደርግ መንፈስ አለ፣ የታወቀ ነው። አብሮ የሚወለድ አብዛኛዎቹ አብሮ የመናፍስት ባህሪ ናቸው።
አዎ
አይነ ጥላ አብሮ ሲወለድ ለምን አንቺ እየጸለይሽ ከሆነ ከአንቺ ጋር ለምን ይታገላል? ልጆችሽ ጋር መጥቶ አንቺን tension ማድረግ ነው። ጸሎትሽ እንዳትሰበስቢ፣ አይምሮሽ እንዳትሰበስቢ ያደርጋል። አብሮ የሚወለዱ የዛር መናፍስቶች፣ የዛር ወላጅ መንፈስ ያንን ነው የሚያደርገው።
ልክ ነው።
ወይ ይቆነጥጣቸዋል፣ ወይ ያስፈራራቸዋል።
አዎ
አንዳንድ እናቶች ሳይቀሩ እናት አይን ላይ ሆኖ የሚጠቡት ህፃናትን ጭምር ሳይቀር ያስፈራራል። እና ያ ሊሆን ቀጥቅጭ።
አዎ እኔ አሁን ልጆቼ ይቅርታ እንትን አላሉም። እስከ 5 ወር ብቻ ነው የጠቡት። ሁለቱም ወንዶች ናቸው። እስከ 5 ወር ብቻ ነው የሚጠቡት እና አይፈልጉም የኔን ጡት መጥባት። እና እኔ በቃ አውቃለሁ፣ ጸበል ምናምን አረጋለሁ፣ ቅባ ቅዱስ አድርጌ ምናምን ነገር ነው አይኔ ላይ በቃ ጡቴም ላይ አረጋለሁ እንደዚህ። ግን በቃ ከ5 ወር በላይ የጠባው ትንሹ ነው። አሁን 2 አመቱ ነው። እሱ ነው በቃ እስከ 8 ወር የጠባው ማለት ነው። ከዛ በኋላ አልፈልግም ማለት ነው።
በተለይ ከልጆቼ የምትሄድ ልጆቼ ላይ የምትረብሽ እያልሽ በደንብ መቀጥቀጥ፣ መስገድ። አንዳንዴ እናንተ ደግሞ በጣም እህቶቼ፣ አሁንም ለእህቶች ቅጥቀጣ ላይ እኔ ለምን እንደምትፈሩ አላውቅም። ጠንከር አታደርጉ። አውቃለሁ እኮ ህመም ሊኖረው ይችላል፣ ትንሽ የሆነ ነገር ይኖረዋል እና አጠነክሩም እዛ ላይ አንዳንድ ሻወር የምትወስዱ ይመስላል እንዴ ነካ ነካ አድርጋችሁ ትወጣላችሁ። ለምን የምትጠቀሙት እግዚአብሔር የጦር ዕቃ እስከሆነ ድረስ አይ እውነት ነው በደንብ ምቱና ውጡ። ህይወታችሁ ውስጥ ለምን ይገባል? ለምን ጣልቃ ይገባል? ያንን ነገር ቤቴም ስለማየው ጭምር ነውና ይቅር በሉ። ሁሉ ጊዜ እና
ኧረ ልክ ነህ።
ሶል መግባት ከፈለክ ጻፍልኝ።
እኔ ስቀጠቅጠው አያመኝም ሁላ። የሚገርመው ድንጋይ ነው የሚሆነው ጀርባዬ። በቃ እኔ አውቃለሁ፣ ምክንያቱም ቤተሰቦች ያለፉበትን ህይወት ስለማውቅ ምን አይነት ህይወት ውስጥ እንዳለፍኩኝ ያውቀዋለሁ ከልጅነቴ ማለት ነው።
አዎ አዎ
ብዙ ነገር አለ። መምህር ተስፋ የሚያወራው ሁሉ በሙሉ በእኔ ህይወት፣ መምህር ግርማ በእኛ ቤት ውስጥ ያለፈ ነገር ነው።
ከዛ ደግሞ
እንዲህ እያየሁት ነው መንፈሱን ያደግኩት ማለት ነው። ግን እኔ የሚገርመው መንፈሱ ይፈራኝ ነበረ። ለምን እንደሆነ አይገባኝም። ይፈራኛል። በቃ ከቤት ሲመለክ እንደዚህ። ግን እኔ አባቴ በአጋጣሚ አባቴ እህት አለች እና እሷ መንፈሱ ላይ ላይ ያረፈ፣ እናቴም አለባት አባቴም አለበት። ግን አባቴ ይጸልይ ነበረ እና አባቴ በፖለቲካ ምክንያት ከታፈነ በኋላ ነው ነገሮቹ ወደዛ እናቴ more ወደ ማምለክ የመጣችው ማለት ነው።
ምናምን ምን ታደርጊያለሽ?
እና ያ ሲሆን ከቤት ሲመለክ አያለው። በቃ የአክስቴ ልጆች አሉ፣ የአጎቴ ልጆች በሙሉ በጣም በቃ ዘሩ በሙሉ አምላኪ ነው። እኔ ምን እንደሆነ አያቴ ካህን ነበሩ። ግን አያቴ ደግሞ ካህን ሆኖ አፍርሰዋል። አፍርሰው ደግሞ አውደ ነገስት ይገልጣሉ አለችኝ እናቴ። እኔ አላውቃቸውም፣ ሞተዋል እኔ ከመወለዴ በፊት ማለት ነው። እና ይሄ ሁሉ አውቃለሁ።
እኔ አንድ ነገር ግን ልንገርሽ።
አዎ።
እንደዚህ ታሪኩን በደንብ የሚያውቅ ሰው ሲኖር፣ እኛም የምንናገረው ነገር ስህተት እንዳልሆነ እንደ ማስረጃ ይሆናል። አሁን
ኧረ እንዴ ምንም ስህተት የለውም። እኔ ወንድሜ ዮሴፍን አውቀዋለሁ።
ለአንዳንድ ሰው
ለዛ ነው የገባው።
ለአንዳንድ ሰው ምን አለ መሰለሽ፣ አሁን ጋዲሳ ሲመክርሽ የነበረው እያንዳንዱን ፈተናሽን ከጠላት ዲያብሎስ ፈተና ጋር አያይዞ ነው። ለምን በቃ የሚጸልይ ሰው ፈተና አለበት። ከማን? ከሰይጣን። ይህንን ማንም deny ሊያደርገው አይችልም። Normally ነቃፊ የሆነ ሰው ግን እንደ አጋጣሚ እንደ ስጋ ፈተና ሊቆጥረው ይችላል። በአንቺ ህይወት ላይ እየመጣ ያለውን ልጆቼ ለምን ይረብሹኛል ልጸልይ ስል ለምንድን ነው እንትን መረጋጋት የማጣው ወይም ደግሞ ተመስጦ የማጣው ለምንድን ነው ብለሽ ስትጠይቂ ሰነፍ የሆነ ክርስቲያን አጋጣሚ ነው ምናምን ብሎ ወይ ከሌሎች ነገሮች ጋር ሊያያይዝብሽ ይችላል እንጂ ከሰይጣን ጋር ይሄ የእሱ ፈተና ነው ብሎ ሊነግርሽ አይችልም። ለምን? ወይ ሰይጣንን ከመፍራት ይሁን ወይም ደግሞ እንደነዚህ አይነት ምክሮችን መስጠት እንደ ኃጢአት ቆጥሮት ይሁን አናውቅ። ነገር ግን የሚጸልይ ሰው ፈተና አለበት። እሱም ከማን ነው? ከጠላት ዲያብሎስ ነው። የበጎ ነገር ጠላት ስለሆነ። ምክንያቱም የጠላት ዲያብሎስ ዋነኛ ዓላማው የሰው ልጅ ከእግዚአብሔር መንግስት መነጠል ነው። በቃ ይሄ የመጨረሻ ስኬት ነው። ስለዚህ አንቺ በዛ መንገድ እየተጓዝሽ እንደሆነ ካወቀ አንቺን ከዛ ለማስቀረት በሚችለው መልኩ ይጥራል። ቅድም ወንድሞች አነስቷል ብዬ ያሰብኩት ነገር ምን ነበረ? ጠላት ዲያብሎስ በቻለው መጠን በየት በኩል በመጣባት ልጥላት እችላለሁ ብሎ ያጤናል። ለምሳሌ ደግነቱ ቅድም ቃልዬም እንዳለው እግዚአብሔር ይመስገን ባለቤትሽ እንደው አንድ ሀሳብ ሆናችሁ አልቆረባችሁም እንጂ አይቃወምም፣ ወይም ደግሞ ስጋ ወደሙ መጥፎ እንደሆነ አይረዳም፣ ወይም ደግሞ ስጋ ወደሙ ልክ አይደለም፣ ወይም ደግሞ ይሄ ጊዜያችን አይደለም ብሎ የሚያምን ሰው አይደለም። ይሄ ትልቅ ትርፍም ነው፣ ሊያረጋጋሽም ሊያጽናናሽም የሚችል ትልቅ ጉዳይ ነው። ዋናው ቁም ነገሩ ምንድን ነው? ቅዱስ ቁርባን መልካም እንደሆነ ያምናል፣ ግን እንዳያደርገው ሰይጣን እያዘገየው ነው። ይሄ የሰይጣን ማዘግየት ነው። ስለዚህ አንድ ትልቁ ቁም ነገር ምንድን ነው? ባለቤትሽ በራሱ አንድ ሀሳብ ነው፣ ግን ተግባር የለውም። ስለዚህ ጠላት ዲያብሎስ ብዙዎችን ምን ያደርጋል? ባለቤታቸው በሀሳብ የማይስማማ ከሆነ በባለቤታቸው በኩል መጥቶ መንፈሳዊ ሕይወታቸውን ለማደናቀፍ ይሞክራል። ለምን? የሚፈሩት እሱን ከሆነ፣ የሚናገረውን የሚያዳምጡትና ለእሱ ሀሳብ ተገዢ ከሆኑ በባለቤታቸው በኩል ይመጣል። ልጆች ካሏቸው በልጆቻቸው ብቻ በሚሳሱለትና ደካማ ጎናቸው በሆነ በኩል ይመጣል። ስለዚህ አንቺ ልጆችሽ ደካማ ጎኖችሽ እንደሆኑ ወይም ደግሞ ካለቀሱ እነሱን ወደ ማቀፍ እነሱን ወደ መንከባከብ ስለምትሄጂለት ለጸሎት ስትቆሚ በእነሱ በኩል ይረብሽሻል ማለት ነው። ስለዚህ ማድረግ ያለብሽ ብዬ የምመክረው ነገር ምነው? ልጆችሽን በጸሎት ቦታሽ ላይ ይዘሽ መገኘት ነው። ጸሎት ቦታሽ ላይ ነጠላ አልብሰሽ ወይም ደግሞ ህፃናትም ከሆኑ ይዘሽ በመታቀፊያ ይዘሽ ጸሎትሽን ማድረስ። ያኔ ነው የሚባረኩት። በጸሎቱ ያኔ ነው የሚባረኩት። የስነ ምግባርም ወይም ደግሞ የሌላም ነገርም ፈተና ከሆነ የሚርቅላቸው በዛ መንገድ ነው። ልጆችን ነጥላችሁ እናንተ አትጸልዩ። ይሄ ትልቁ ነገር ነው። ሌላው ለባለቤትሽ ጸሎት ማድረግ ነው። ለባለቤትሽ ባለቤትሽንም በጸሎት ማሰብ ነው። በተረፈ እግዚአብሔር በምህረቱና በቸርነቱ ነው የሚጠብቃችሁ እንጂ በእኔ ጸሎት ነው ብለሽ አታስቢ። እንደዛ የምታስቢ ከሆነ ይሄ ለጠላት ዲያብሎስ ነው የሚዳርግሽ ማለት ነው።
እሺ፣ እኔ ልጆቼማ አንዳንዴ አብረውኝ ይቆማሉ። ነጠላ አድርጌላቸው ምናምን። ትልቁ አሁን 6 ዓመት ሊሆነው ነው። አብረን እንቆማለን። Cross ይለኛል። በስመ አብ ምናምን ይላል አብሮ ማለት ነው። ይጸልያል፣ ይሰግዳል። አንድ ሶስት አምስት አሰግደዋለሁ። ትንሹ ግን ነጠላ አድርጎ ስዕሉን እንደዚህ ፊቱን እየዳበሰ ምናምን ሄዶ ስዕሉን ስማል እና መነካካት ነው በቃ፣ አይሰግድም፣ ምንም አይልም። 2 ዓመት
እሱ ከምንም ነገር በላይ ነው። እሱ ከምንም ነገር በላይ ነው። ሁለተኛ እንዳይሰለቻቸው እነሱ እንዳይሰለቻቸው በቻልሽው መጠን ነገሮችን ቀነስ ቀነስ እያደረግሽላቸው፣ ለምሳሌ አብሮሽ አባታችን ሆይ ካሉና ለአብ ለወልድ ለመንፈስ ቅዱስ ሰግዳለሁ ካሉ በኋላ እነሱን መልቀቅ ነው፣ መጫወት የሚፈልጉ ከሆነ። ወይም ደግሞ ለጸሎት ስትቆሙ እነሱ ቁጭ ብለው አንቺ ቆመሽ ወይም ተንበርከሽ መጸለይ ነው በቻልሽው። ምክንያቱም ውጭን ያለሽ መሰለኝ አይደል?
አዎ።
ውጭ ስትኖሪ ልጆች አለ አይደል ውለውበት የሚመጡበት ቦታ ወይም ደግሞ የሚያገኙት ሰው አለ፣ ወይም ደግሞ የውጭውን culture ነው የሚለምዱት። ጸሎት ይረዝምባቸዋል፣ የአምልኮ ህይወቱን አይረዱትም። ስለዚህ በቻልሽው ሳይሰለቻቸው ደስ እያላቸው እየናፈቁት፣ ለምሳሌ እኔ እህቶቼን የማደርገው ነገር ምንድን ነው? List አዘጋጅላቸውና ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ከዛ ጠዋትና ማታ ብዬ ከፋፍዬ ጠዋት ሲወጡ ጸሎት ካደረጉ tick ያደርጋሉ ማለት ነው። ማታ ደግሞ ካደረጉ tick ያደርጋሉ። ካላደረጉ ቁጭ ቆጥሬ ወይ ቅዳሜ ወይ እሑድ የሆነ ነገር አደርግላቸዋለሁ ማለት ነው። እንደዚህ ሲሆን enjoy ያደርጉታል።
እሺ።
ሰው ጥቅሙ ገብቷቸው ቢጸልዩ ምናምን ሊል ይችላል። ግን ደግሞ እግዚአብሔር ለበጎ ያደርግላቸዋል። እንደ ልጅነታቸው ተረድቶ ለበጎ ያደርግላቸው።
እሺ፣ በጣም ነው የማመሰግነው።
በጣም መልካም ነው።
እናንተ ጋር ብዙ ተምሬያለሁ። የምትለቃቸው ነገሮች በጣም ቆንጆ ናቸው። እግዚአብሔር ያክብራችሁ፣ እግዚአብሔር ያበረታችሁ። ከዚህ በላይ እንድትሰሩ እግዚአብሔር ጸሎቴ ነው። እንግዲህ እግዚአብሔር ያበርታችሁ ወንድሞቼ እህቶቼ። እንግዲህ እኔ ያው እናንተ መገቡ ከሆነ እገባለሁ እዚህ